እሺ፣ ይትባረክ እግዚአብሔር አምላክ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በቅድሚያ ለዚህ ሰዓትና ለዚህ ችለት ያደረሰን የአባቶቻችን አምላክ እግዚአብሔር ስም የተመሰገነ ይሁን። እህቶቼ፣ ወንድሞቼ፣ አባቶቼ፣ ወንድሞቼ፣ ዲያቆናት፣ ካህናት፣ ኢትዮጵያውያን፣ ሙስሊም እህት ወንድሞች፣ ፕሮቴስታንትም እህት ወንድሞች፣ guest ላይም ያላችሁ በታችም ያላችሁ እንደምን አመሻችሁ፣ እንደምን አላችሁ? በእውነት ይህ ችለት ታላቅ ናት። ይህ ችለት በእድሜያችን ላይ እድሜ ጨምሮ በእድሜያችን ላይ ይህንን ያሳየን አምላክ ስሙ የተመሰገነ ይሁን። ዛሬ በዚህ ልክ የተገናኘንበት ትልቁ ምክንያት ለይቅርታ ልብ መክፈት በሚል ነውና ይቅርታ በሚል ምክንያት ተገናኝተናል። በቅድሚያ እህታችን ሀቡ እንኳን ደህና መጣሽ። በእውነት አክብረሽን ሰምተሽን ለዚህ ልክ በመካከላችን ስለተገኘሽ በእውነት ክብር ይስጥልኝ። በጣም ነው የማመሰግነው። በጣም ነው ክብር የምሰጥሽ እህቴ። በጣም ተባረኪ። ሀሳብሽን ፈጣሪ ይምላልሽ። ወንድማችንም ጆከር፣ ሌሎቻችሁ እህቶቻችን በጣም ክብር ይስጥልን። ከቤት ላይ ቤት ቀይረን ለዚህ መተናል። እንግዲህ ዋናው ትልቁ ሀሳብ መቼም ሁላችንም እንደ ሃይማኖት ስንኖር፣ እንደ እምነት ስንኖር፣ ከምንም በላይ ለምናመልከው አምላክ፣ ከምንም በላይ ለምንታዘዝለት እምነታችን ትልቁ ነገር ይቅርታ ነው። ፈጣሪያችንን ስናስበው አምላክ ሰው የሆነው፣ ሰው አምላክ የሆነው የወደቀውን አዳም፣ የበደለውን አዳም ይቅር ለማለት ነው። መስዋዕት የሆነው፣ ስጋውን የቆረሰው፣ ደሙን ያፈሰሰው ለይቅርታ ነው። ለይቅርታ የፈሰሰ ደም ነው። ለይቅርታ የፈሰሰ ስጋ የተቆረሰ ነው። ይህም ደግሞ በልተነው ዘላለማዊ ሕይወትን፣ ክብርን፣ መንግስትን የምንወርስበት ነው። ስለዚህ ለይቅርታ ብዙ ቤተክርስቲያናችንም በእስልምናውም በፕሮቴስታንቱም የምንሰብከው ስብከት ልዩ ነው። ለይቅርታ ነው 99ኙ ነገደ መላእክት ትቶ የወደቀውን አንዱን አዳምን ፍለጋ ወደዚህ ምድር የመጣው ለይቅርታ ሲል ነው። ስለዚህ ፍቅር ያሸንፋል። ፍቅር መልካም ነው። ፍቅር አይቀናም። ፍቅር በጎነት ነው። ለፍቅር ተብለው የተሸነፉ፣ ለፍቅር ተብለው ራሳቸውን የሰጡ ብዙ ምሳሌ የምናደርጋቸው አባቶቻችን እናቶቻችን አሉ። መድኃኒታችንም ኢየሱስ ክርስቶስ ክብር ይግባውና ለስም አጠራሩ ይቅርታ ማድረግ እንዳለብን አስተምሮናል። በመስቀል ላይ የተሰቀልነንም እኛን ይቅር ብሎን ነው። ጌታችን በመስቀል ላይ በተሰቀለ ጊዜም መከራ ለሚያደርሱበት ይቅርታ አድርጉላቸው። የምናምነው የክርስትና እምነት መሰረቱ የእርሱ ይቅርታ ስለሆነ፣ ስለዚህ እኛም ሰዎች ይቅር ብንልና መልካም ምግባር ቢኖረን እግዚአብሔር በእኛ ደስ ይለዋል። ሰዎችንም ወደ መልካም ምግባር እንዲመጡ ምክንያት መሆን እንችላለን ማለት ነው። ስለዚህ ውድ ኢትዮጵያውያን እንግዲህ በመጽሐፍ ቅዱስ ተበድለው ይቅርታን ያደረጉ፣ በዚህም ምግባራቸው ክብር ያገኙ፣ ለክፉ ሰዎችም በክፋታቸው መመለስ ምክንያት የሆኑ ብዙ አባቶቻችን እናቶቻችን አሉ። ለአብነት እንዲሆንን ዮሴፍን ታሪክ በአጭሩ ማንሳት እንችላለን። እንግዲህ ዮሴፍ
ሜዲን ቴዎድሮስ የሚለው ልጅ አስገቡልኝ። ቴዎድሮስ moderator፣ ይቅርታ ስላቋረጥኩ።
ችግር የለም፣ ችግር የለም። ስለዚህ መልካም ምግባር የነበረው እንግዲህ ጻድቁ ዮሴፍን በዚህ በኦሪት ዘፍጥረት ምዕራፍ 37 ላይ ተመዝግቦ እናገኘዋለን። እንግዲህ ዮሴፍ መልካም ምግባር የነበረው ልጅ ነበር። ታዲያስ ወንድሞቹ ቀኑበት፣ ከዚያስ ለባርነት ሸጡት። ከዚያስ በዚያም በነበረበት ጊዜ እግዚአብሔር ከእርሱ ጋር ነበረ። ከሚያደርሱበት መከራው ሁሉ ምን ይለው ነበረ? ይጠብቀው ነበረ። ተስፋ ሊያስቆርጠን፣ ፈታኝ ዲያብሎስ ተስፋ ሊያስቆርጠን ከመመስገንና ከመከበር ይልቅ በዚህ መማረር የለብንም፣ በዚህ መቆጨት የለብንም። በመልካምነታችን ቀንተው ክፉ ለሚያደርጉብን ሰዎች እኛም በእነርሱ ክፉ ማድረግ የለብንም። በትዕግስትና በይቅርታ ማለፍ አለብን። ይገርማቸዋል። እንግዲህ ዮሴፍ በግብፅ አገር በነበረበት ጊዜ ብዙ መከራ ደረሰበት። እግዚአብሔር ግን ምን አደረገው? ከፍ አደረገው። መልካም ሰው ስለነበረ ሹመት አገኘ፣ ባለስልጣን ሆነ። ከብዙ ዘመን በኋላ ክፉ ያደረጉበት ወንድሞቹ ግን መከራ ገጠመባቸው። እርሱ ካለበት ሀገር መጡ ተርበው። ይገርማቸዋል።
ዮሴፍ ወንድሞችን የበደሉትን በደሉ ሁሉ ሳይቆጥር መልካም የሰሩትን ክፉ ስራ አስታውሰው ይበቀለናል፣ ክፉ ያደርግብናል ብለው ሲፈሩ እርሱ ግን ምን አደረገላቸው? ይቅርታ አደረገላቸው። እነርሱ ምንም ክፉ ቢያደርጉበትም እርሱ ግን እነርሱ እንደ ክፉ አላደረገባቸውም። ይቅርታ አደረገላቸው፣ ይቅር አላቸው። ወደዚህ ስለሸጣችሁኝ አትፍሩ፣ እግዚአብሔር ለሕይወት ከእናንተ በፊት ልኮኛልና። ስለዚህ ይደበድበናል፣ መከራ ያደርስብናል፣ በባርነት የሸጡ ከሚወዱት ባል ያደርስብናል ብላችሁ ምን አትበሉ፣ አትፍሩ ብሎ ምሕረትን እስከ ጥግ ድረስ አደረገላቸው። ይቅርታን እስከ ጥግ ድረስ አደረገላቸው እግዚአብሔር ልጆች። ስለዚህ ፍቅርን ምሕረትን የሰጣቸው። ቸርነትን ስናስብ ደግሞ ልባችን ቂምን ከመቋጠር ከመያዝ እንዲሁም ክፉ ነገርን ከማሰብ ይነጻል ማለት ነው። ስለዚህ ልባችን ንጹሕ እንዲሆን ከፈለግን የይቅርታ የፍቅር ሰዎች ልንሆን ይገባናል። ነቢዩ ዳዊት ንጹሕ ልብን ፍጠሪልኝ ብሎ እንደተናገረው ንጹሕ ልብን ልንፈጠር ያስፈልገናል። ይሄ ደግሞ ይቅርታ ነውና ለዚህ እህቶቼ ወንድሞቼ፣ ሀቢብም ጆከርም ሌሎቻችንም እነ ጆንም የተጠራችሁ ሁላችሁም በዚህ ሚዲያ ላይ ተቀምጠን በምናስተላልፈው በምንናገረው ነገር ሁሉ ሃይማኖትን ወግነን፣ ብሔርን ወግነን፣ ግለሰብን ወግነን ብዙ ነገሮችን ልናደርግ እንችል ይሆናል። ብዙ ነገሮችን ልንናገር እንችል ይሆናል። የሚደግፈን ይደግፈናል፣ የሚወደን ይወደናል፣ የሚጠላን ይጠላናል፣ የሚቃወመን ይቃወመናል። ትልቁ ነገር ግን በእውነት እህቶቼ፣ ወንድሞቼ፣ ታላላቆቼም ታናናሾቼም ይህንን ይቅርታ ሁላችንም ልንቀበል ያስፈልገናል። ሚዲያ አስተማሪ ሊሆን፣ ሚዲያ መካሪ ሊሆን፣ ሚዲያ የጠፋውን ነገር ሁሉ ሊመልስ ይገባዋል እንጂ እርስ በርሳችን ምንነቃቀፍበት፣ ሃይማኖት ለሃይማኖት፣ ብሔር ለብሔር ምንነቃቀፍበት መሆን የለበትም። ለምን ሲባል ይበቃናል፣ ጊዜው ያለቀ ጊዜ ስለሆነ። ስለዚህ በዚህ ነገር ላይ እህቴ ሀቡና ወንድሜ ጆከር፣ ሌሎቻችሁም እነ ጆኒም እነ ሶሎሞንም የተለያዩ እህቶች ወንድሞችም በዚህ በተፈጠረው በወንድማችንና በእህታችን ትዳር ምክንያት በሁለቱ ባልና ሚስት በቅዱስ ሥጋውና በክቡር ደሙ ሰማያዊ ምስጢርን በምናገኝበት፣ ሰማያዊ ምስጢርን በምንወርስበት፣ አንድ በሆኑበት በቅዱስ ሥጋውና በክቡር ደሙ ላይ በእውነት በሁለቱ መካከል በገንዘብ በገባ በፍቅረ ነዋይ ምክንያት ሁለቱም ቢለያዩ በእህቴ በሀቡ ምክንያት እሷ ስትደገፍ፣ በወንድሜ ምክንያት እነ ጆከር ሲደግፉ፣ ሌሎችም ሲደግፉ ብዙ ነገሮች ተብለዋል። እንደየስሜታችን እንደየመውደዳችን ብዙ ነገር ተብለዋል። ክብር ይስጥልን ለስጦታችሁ፣ እናመሰግናለን። ስለዚህ ይህን ነገር ሁሉ እውነት ስሜታዊነት ይዞን፣ ብሔርተኝነት ይዞን፣ ሃይማኖታዊነት ይዞን ብዙ ነገር ብለን ይሆናል። ነገር ግን ሁለቱ ግን እኛ ተነጋግረን፣ እኛ ተነቃቅፈን፣ እኛ ብዙ ነገር ተባብለን ያው ሁለቱ ዛሬ በእግዚአብሔር ፈቃድ አንድ ሆነዋል፣ ተታርቀዋል፣ ይቅር ተባብለዋል። ነገ ከነገ ወዲያ ደግሞ በንስሐ በስጋ ወደሙ በደነበሩበት ፍቅር ይመለሳሉ። እኔና እናንተ ግን እህቶቼና ወንድሞቼ ግን ተነቃቅፈን ተራርቀን ተናንቀንም መቀጠል የለብንም። ለምን? ነገ የሚያገናኙ ብዙ ነገሮች አሉ። ሃይማኖት ያገናኘናል፣ ብዙ ነገሮች ያገናኙናል። እግዚአብሔር ልጆች ቀን መች እንደሚጥለን አናውቀውም። ስለዚህ ነገ በኔ ነውና ወንድም ሲታማ ለእኔ ብለህ ስመናን ነውና ልጆች አሉን፣ ትዳር አለን፣ ህይወት አለን። እኛም ነገ ፈተና ይገጥመናል። የሚደርስልን ይህ ህዝብ ነው፣ የሚቆምልን ይህ ህዝብ ነው። ብዙ ነገር የሚያደርግልን ይህ ህዝብ ነው። እያየን ነው ብዙ ሚዲያዎችን፣ ብዙ ነገሮችን አቅም እያላቸው ነገር ግን ጊዜ ጥሏቸው ዛሬ የሰውን ፍቅር፣ የሰውን ገንዘብ፣ የሰውን ነገር እየጠየቁ ያሉ ብዙዎች አሉ። እንግዲህ አስቡት፣ በጊዜው እኮ ስናስባቸው ብዙ ነገር ላይ ይደርሳሉ ብለን ያሰብናቸው ነገሮች ናቸው። እና ስለዚህ እህት ወንድሞቼ የምንለምነውን የምናመልከውን አምላክ ይቅር እንዲለን እርስ በርሳችን ይቅር መባባል አለብን። እኔ የምወደውን እህቴን፣ የምወዳትን እህቴን፣ የምወደውን ወንድሜን ሳልወደው እግዚአብሔርን ይቅር በለኝ ወይም እወደዋለሁ ልል አልችልም። የማልዳስሰውን በእጄ የማልነካውን አምላኬን እወዳለሁ ብዬ በእጄ የምዳስሰውን በጎኔ ያለውን ባልንጀራዬን ደግሞ ምጠላ ከሆነ ይሄ ሐሰተኝነት ነው። ስለዚህ ወንድሞቼ እህቶቼ፣ ሀቡም ጆከርም ሌሎቻችሁም በእውነት ስለ ፈጣሪያችሁ ስለ አምላካችሁ ብላችሁ ያለንን ቅሬታ እናውጣና ነገ በምን አይነት መንገድ መልኩ መቀጠል አለብን የሚለውን ነገር ላይ ተነጋግረን ብናልፍ መልካም ነው ብዬ ነው የማስበው። ቀሪውን ያው መጋቢ አለ፣ እኔም አለው። ስላዳመጣችሁኝ አመሰግናለሁ።
እሺ ቀጣይ ሚጥሚጣዬ፣ እስኪ አንቺ ደግሞ ተናገሪ። ሀቢባና ጆከርዬ ሁለቶች ዛሬ በፍቅር ማዕድ
የኔ ጉዳይ ብቻ አታድርጉት።
እሺ ጆከር።
ሌላ ራስ የሚባል ልጅ አለ ከኛ ወገን ጆን ገብቷል። ራስ አለ። ቴዎድሮስ ከቻለ ቴዎድሮስንም አስገቡት። ቴዲ የሚለውን ልጅ ምናልባት ቦታ ካላችሁ ቲቲዬ ብትወርጅ እና ከታች ብትሆኚ ቴዲን ባስገባው። ራስን ጥሩት።
ራስ ይምጣ፣ ቴዲ ይግባ። ቴዲ ሻ ግባ። ለአንድ ቁጥር ጻፍ ቴዳ።
Okay።
ችግር የለም ጆከር።
ከዛ መጀመር ካለባችሁ እናንተ ታውቃላችሁ።
ቀሲስ እኔ ልቀጥል። ያለው ጫጫታ ይሰማል ይሰማል?
ይሰማል ይሰማል።
ያው ቅድም እንደተናገርኩት ማለት እሺ፣ ጆከርም ያው personal ችግር የለበትም።
ይሰማል። ጆከር።
ይኸው ቴዳ ገባ።
ይሰማለሁ።
ትሰሚያለሽ?
የሆነ ንፋስ አለ። ትሰሚያለሽ?
አሁን በደንብ ይሰማለሁ። Just 2 minutes።
ትሰሚያለሽ ሚጣ?
አዎ ይሰማል ይሰማል።
እሺ አሁን ማውራት ይችላል። ጆከርም personal ችግር የለበትም። እኔ አሁን እዚህ ጋር አስተያየት ስሰጥ እኔም ከሀቢባ ጋር በምንም ተገናኝቼ የማውቅ ሰው አይደለሁም። እንደ ማንኛውም ልጇ ሲሰደብ እንደ ሴት ቆሜ ተቃውሜ አውቃለሁ። ሲነኳት ያለ አግባብ ትክክል አይደለም ብዬ አውቃለሁ። ይሄንን ባልኩበትም አንደበት ግን እኔ ሀቢባ ጋር ብዙ የምቃወማት ነገር አለ። አንደኛ ነገር እኔ ብዙ አሁን በፖለቲካም በምንም እንዳትወስዱት እዚህ ጋር እኔ ብዙ የአማራ ልጆች ገብተው እዛ ድንዝዝ ብለው ሳያቸው እኔ personal አግባብ አይደለም ብዬ ነው የማምነው። እኔ የሚገባኝ ድንዝዝ ብለው ሳያቸው መጥተው የቤታቸውን ገበና ታሪክ መንቃትና ማንቃት እንዲህ አይደለም። ነገ እነዚህ ልጆች ህይወት ይኖራል፣ ነገ ትዳር ይኖራል። ሀቢባ ምን አይነት ህይወት ይኑራት አናውቅም። እኔ አንድ ቀን weakness ሷን እንደዚህ ሆኜ እንደዚህ ሆኜ ስትል ስታወራ ሰምቻት አላውቅም። እኔም ብጠይቀኝ እኔም መጥቼ እኔ ህይወት የማንም መማሪያ እንዲሆን አልፈልግም። እንደ ሴት ነገ የሚገጥመን ነገ ሀብታም መሆን አለ፣ ነገ የተሻለ ህይወት ሁሌ እነሱም አረብ ሀገር የሚቀመጡ ሰዎች እኮ አይደሉም። ነገ ህይወታቸው ይቀጠላል። Even እዛ ቤት የሚወራና የማይወራ እንኳን አይለይም። Recorder ኦችን ብታዩት እንደ ትውልድ ትውልድ እየደነዘዘ ነው ባይል በቃ ይደነዝዛል ትውልድ። ሁለተኛ አንድ ሰው guide ሲሰጥ እኔ የምኖርበት ሀገር ብትኖር በህግ ትጠየቃለች። Guide ሲሰጥ በየትኛው ምን አይነት ኮርስ ወስደሽ ነው፣ ምን አይነት ትምህርት ቤት ሄደሽ ነው? ይሄንንም ስናገር against ሾኝ አይደለም። ምክንያቱም እኔ ቲክቶክ ላይ ምንም አይነት ቢዝነስ የለኝም፣ gamer አይደለሁም፣ ምንም ነገር የለኝም ቲክቶክ ላይ። እንደዚሁ እንደ አንድ TikToker ነው የምመጣው። ስለዚህ ህዝቡ ወይ ማሬ ህዝቡ እየደነዘዘ ነው የወጣው። የአማራ ልጆች ድንዝዝ እያሉ ነው ያሉት። እኔ እንደ አንድ እንደሚገባኝ ሰው እኔ ትክክል አይደለም የምትሰሪው ባይ ይሄ ገንዘብ እንዳይልኩ ማድረጉ ቦንድ እንዳይበሉ ማድረጉ ምናምን ትክክል ነው። ከዛ በተረፈ ግን አሁን እንኳን በዚህ ልጅ ትዳሬን ፈታው ስትል ለምን እሱንስ ሴት አለ እሱንስ ብለሽ ጠርተሽ አልጠየቅሽም? አንበሳ ልሸልማት የት አለ? ያ ማለት ነገ ሁሉም አንቺን ብቻ ነው የሚሰሙት። እኔ ሌላ ሰው ነው የሚያናግሩ አይመስለኝም። ሌላ ከቤተሰቦቻቸውም ጋር የሚወያዩ ከሌላ ሰው ጋር የሚነጋገሩ አይመስለኝም። አንቺን ብቻ ስለሚሰሙ ነገ ደግሞ ሌላው መታ እንደዚህ ትዳሯን ትፈታለች። Even ምክንያቱን አልጠየቅሽም። በቁርባን የተጋቡት behind እሱን ጠርተሽ የሱስ ምንድን ነው ችግሩ? ለምን እንደዚህ ሆናችሁ ተጋብታችኋል ወይ?
ሚጣ
በደንብ እንኳን ሳታጣሪ ወደ ማድነቁ ነው የሄድሽው።
ርቀት ከመሄድሽ በፊት ሁላችሁም እየተሰማችሁ ከሆነ መገናኘታችን በጣም መልካም ሆኖ እያለ የሃይማኖት አባቶች ናችሁ እናንተ ናችሁ እናንተን ብለን ነው የመጣ ነው። ግን የሃይማኖት አባት እስከመሆናችሁ ድረስ እምነቱ እንኳን የማይመለከተን ሰዎች ዛሬ 24 ሰዓት 3 ቀናችን 24 ሰዓት ሙሉ ልጁን ፈልገን ልጅቷን ፈልገን አምጥተን ያለያዩዋቸው እሷ ያለያየችውን እኛ እንዲገናኙ አድርገን እንዴት እንደተጋቡ እንዴት እንደተገናኙ እናንተ የሃይማኖቱን ሕጉን ስለምታውቁ መጀመሪያ ቤተክርስቲያኑና መላ የኢትዮጵያን ሕዝብ ይቅርታ ትጠይቅና እንቀጥል። መጀመሪያ ያንን ይቅርታ አስጠይቋት። ከዚህ የቀረው ሚጣ ለምትሰጠው አስተያየት ቀጣይ ነው። እኛ ደግሞ ሀሳባችን የምሰጠው ምንም አስተያየት ሳትሰጥ ይቅርታ ትጠይቅ። በቁርባን ነው የተጋቡት ብላችኋል። ህግ አለው መስፈርት ስንነጋገር ቆይተን፣ ስለዚህ ለደፈረችው ቤተክርስቲያንና ለደፈረችው እምነት ይቅርታ ትጠይቅ። ከዛ በኋላ እንጀምራለን። ያ ካልሆነ ግን ምንም አይነት አስተያየት እኔ መስጠት አልፈልግም። እናንተን እወዳለሁ፣ አከብራለሁ። የእምነት አባቶች ናቸው። ቀሲስ ይህንን ብታደርጉ መልካም ነው። መጋቢ ይህን አድርጉ። መጀመሪያ እምነቱን ይቅርታ ትጠይቅ። እኔ የሰውን እምነት ሳከብር ነው የሰውን እምነት ህግ ሳከብር ነው መጀመሪያ እኔ የራሴ የሚከበርልኝ። እንደ ቀልድ አይተነው አይደለም የምናልፈው። ወደ ማህበረሰብ ዘመቻ ያለውን ወደ ማህበረሰብ ይሄንን ዘግተን ይቅርታ ከጠየቀኝ በኋላ ወደ እንደ ማህበረሰብ አሁንም እምነቱ ላይ ዘመቻ ያደረገችው እንደ ማህበረሰብ ወደ አንድ ብሔር ላይ ነው። Thank you።
እሺ ውዶቼ ሁላችሁም እናመሰግናለን። እንዳልኳችሁ ነው። ቀኑን ሙሉ ሳምንቱ ሰሞኑ ሙሉ ቆይታችሁ ዛሬ እርቅ ፈጽመናል። ሁለት ባልና ሚስት እንዲታረቁ ይኸው አደባባይ ላይ እንዳያችሁት live ላይ ያስታርቀናቸዋል። 20,000 ሰው እያለ ታርቀዋል። ሀቡዬ አንዴ እንድታዳምጭ የምፈልገው ነገር እያወሩ ነበር፣ ብዙዎቹ ሀሳብ እየሰጡ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋቡ ሰዎች ስጋ ወደሙ ስለሚወስዱ ለመፋታት አይቀርቡም። ችግራቸውን አጥብበው መስማማት ነው ያለባቸው እና ይህን ከሃይማኖትም አንጻር ከዶግማም አንጻር ከስርዓተ ቤተክርስቲያንም አንጻር ይህኛውን ነገር አውቀሽዋል ወይ ሀቡዬ? ይህ ነገር ሲፈጠር አንዳንድ ሀሳቦችም ስላሉ ሀቡ ራሱን ዝቅ ያደረገ ከፍ ነው የሚል እንዳይከፋሽ ብዬ ነው። እኔ ቤት ስለሆነ ነው። እንዳንድ በቃ እነ ወንድም ካሊድም እነ ውስታ ሁሉም መጥቶ ነበር። እዚህ ሙሉ ነው ያለ። ሀቡዬ የኢትዮጵያን ሕዝብና ሃይማኖቱን ይቅርታ ጠይቀሽልን እንቀጥላለን። ውድ እህቴ።
በጣም ጥሩ። እሺ፣ በመጀመሪያ ደረጃ እኔ ሀቢባ እባላለሁ። ለማያውቀኝ ሰው ዜጋ ካለ እና ማንም ሰው ቤት ሄጄ አላውቅም። የሃይማኖት አባት ይጠሩሻል ስለተባልኩ ለሃይማኖት አባት ትልቅ ክብር ስላለኝ ነው የመጣሁትኝ እና ማንኛውም ሰው ያጠፋል። ሰው ነኝ፣ ላጠፋ ልሳሳት እችላለሁ። ከተሳሳትኩ ደግሞ ይቅርታ ጠይቃለሁ፣ ሰው ስለሆንኩኝ። ግን ስህተቴ እንዲነገረኝ እፈልጋለሁ። በመጀመሪያ ደረጃ እነዚህን ሰዎች ያፋታቸው ፍርድ ቤት ነው። ስለዚህ ይቅርታ መጠየቅ ያለበት ፍርድ ቤቱ ይመስለኛል፣ ስላፋታቸው ፍርድ ቤቱ አንደኛ። ሁለተኛ እነዚህ ሰዎች ታሪካቸው የቀረበው እኔ ቤት ሳይሆን እግረኛው የሚባል ሚዲያ ላይ፣ ዩቱብ ላይ እግረኛው የሚባል ሚዲያ ላይ ነው እነዚህ ሰዎች የቀረቡት። እግረኛው የሚባል YouTube channel ላይ ቀረቡ። ከዛ እኔ ደግሞ ልጅቷ ገንዘቧን ስላልተበላች እኔ ገንዘባችሁን አትበሉ እያልኩ ስለምመክር ገንዘቧን ባለመበላቷ እቤቴ ጠርቼ አመሰገንኳት፣ አበረታታኋት፣ ሸለምኳት እንጂ በፍጹም ስለተፋታች አልሸለምኳትም። ሰው ሲለያይ የሚደሰተው ሰይጣን ብቻ ነው። እኔ ሰይጣን አይደለሁም። ሰው ሲለያይ የምደሰተው። ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት ነገር ነው። ስለዚህ እኔ ጥፋቴ ምኑ ላይ ነው? ያፋታው ፍርድ ቤት ሆኖ ሳለ የልጆቹን ታሪክ ያቀረበው YouTube channel እግረኛው የሚባል YouTube channel ላይ ቀርበው YouTube ኡ ላይ የቀረበውን ቤቴ live ላይ ከፍቼ በመወያየት ላይ ያለው ልጅቷ መታ comment ላይ፣ live record ኡን ማቅረብ እችላለሁ። Comment ላይ መታ ሀቢባ እኔ ነኝ ባለ ጉዳዩዋ አስገቢኝ ብላ ስትገባ ነው እንደው ስፈልግሽ ነበር ልሸልምሽ ስፈልግሽ ነበር ያልኳት። Live record ኡን download አድርጌ ማቅረብ እችላለሁ። ስለዚህ ጥፋቴ በግልጽ ጥፋትሽ ይሄ ነው ልባልና ጥፋተኛ ከሆንኩኝ እኔ ማን ነኝ ይቅርታ ማልጠይቀው? ማን ስለሆንኩ? ካጠፋው ይቅርታ ጠይቃለሁ።
እሺ ሀቡዬ አመሰግናለሁ። ሀቡዬ እኔ ወንድምሽ ነኝ። ብዙ ቤት live ተገናኝተን እናውቃለን። እስካሁን አንቺና እኔ በመልካም ነገር ብቻ ነው የምንተዋወቀው።
የእውነት ሀቡዬ አንዴ አዳምጪኝ። ትንሽ ወንድምሽን ማላቀውን አላዋቂውን ወንድምሽን አዳምጪኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው፣ ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው ሸል አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ እንደ ቤተክርስቲያን ዶግማና
እኔ ያበረታታሁት ከይቅርታ ጋር እኔ
አንቺ መሸለምሽ ሲፋቱ በማበረታታትሽ
No, no, no፣ መፋታት
መጋቢ ምልልስ ምልልስ አታርገው፣ ምልልስ አታርጉት።
ይህ ነው ለእኔ የታየኝ።
ስርዓት አርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አርገን እናንተን አክብረን ነው የምናዳምጠው።
ይቅርታና እኔም እንደ ሴት እንድከበር ፍቀድልኝ መጋቢ።
መጀመሪያ እናንተን
አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ። ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ። ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ንገሩኝ፣ ይሄ ነው ጥፋት።
ሀቡዬ እንግዲያስ ላስቸግርሽ ሀቡዬ፣ ይቅርታ ጠይቂ። ይቅርታ መጠየቅ
ጥፋትሽ ይሄ ነው ልባላ። ታዲያ የሰው ልጅ እኮ ይቅርታ ሲጠይቅ ጥፋትህ ይሄ ነው ተብሎ ነው ያፋታው። ፍርድ ቤት ነው። እኔ አላፋታሁም።
እሺ፣ ሀቡዬ እሺ፣ እኔን ወንድምሽን ታዘዥ።
መጋቢ ይቅርታ።
እሺ መምህር እያውሯት። እሺ እኔ እንግዲህ አልቻልኩም ማስረዳት።
ሀቡ ሀቡ ይቅርታ አድርጊልኝና
መምህር ያውሩ።
አቤት አባቴ።
ይቅርታ አድርግልኝና በጣም ክብር ይስጥልኝ። እኔም አከብራለሁ። በጣም ክብር ሰጥተሽ ለአባቶች ለሃይማኖቱ እዚህ ድረስ መምጣትሽ በጣም ክብር ይስጥልን። እነ ጆንም እነ ጆከርም እነ ሳሚም የተጠቀሱትም የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዡ የምፈልገው ነገር እሷ ጋር እነሱ ጋርም ያለው ግል ጸብ የለም። ነገር ግን እንዳትግባቡ ያደረገው ነገር የሁለቱ ጥንዶች መለያየት ላይ ድጋፍ መስጠት፣ ማበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶቻችን ምን ይላሉ መሰለሽ? ጠንቋይ ቤትም የሄደ ጠንቋይ ቤትን።